አንቺ ትደብደብ የሚለውን አንቺ ፍትሃዊ ነው አላህ ብለሽ ታስቢያለሽ?
እኮ ትእዛዙ ስለሆነ እቀበለዋለሁ። አሁን አልኩሽ እኮ ምን ፈልጋችሁ ነው እናንተ? ቆይ ከዚህ በላይ ምን
Okay፣ መብትሽ። Okay እሺ፣ ለወንድ ልጅስ የለም ብለሽ ለምን አልጠየቅሽም?
እኔ ገና ተማሪ ነኝ። ምንም የማውቀው ነገር የለም። ስለ ወንድ ልጅም እጠይቃለሁኝ፣ እማራለሁ፣ አለቀ። ስለዚህ እኔ በዚህ ነገር ላይ አምላኬ ምንም ነገር ካዘዘኝ እሱ ያዘዘውን ነገር መቀበል ግዴታ አለብኝ እያልኩሽ ነው ያለሁት።
እሺ፣ አምላክ አምላክነቱ የሚያስብለው አንቺን እየናቀሽ አንቺ አምላክነቱን ትቀበያለሽ? የሴትነትሽ መብት ሳታስከብሪ?
በቃ ተውኩት እኮ፣ እኔ እቀበለዋለሁ አልኩሽ። ከዚህ በላይ ምን ፈለግሽ? ተይው በቃ። አምላኬ ነው፣ አምላኬ ነው፣ አዞኛል። በቃ አለቀ።
Okay፣ ከተቀበልሽ ለምን ገባሽ?
የራስሽ አገላለጽና የራሳቸው የመረዳት ጥበት።
ትክክል፣ እውነትሽን ነው። ወላሂ እንደዛ ነው።
ምንድን ነው አይደለም። እኔ በነገራችን ላይ አሁን ዋሂድ ቤት ጥያቄ አለኝ ስለ ሴቶች፣ ማለት መብታችን ማን ያከበረን እግዚአብሔር ነው ነውስ አላህ ነው ያከበረን፣ ፍትሃዊ ነው አይደለም የሚል ማለት ነው። አሁን እናንተ ሴቶች እንደዚህ ከተቀበላችሁት መረገጥን እኔ መጠየቅ አያስፈልገኝም ስለ መብታችሁ ማለት ነው። ስለ ማንኛውም ሴት መብት።
ሂጂና ኡስታዝ ዋሂድን ጠይቂው።
Okay፣ አንቺ ይሄን ትቀበያለሽ ግን ሴቶች?
አላሁ አክበር። ስንት ጊዜ ልንገርሽ፣ ጆሮሽ ይሰማል። ነገርኩሽ እኮ።
ነዚህ ይቀበለዋለሁ ብላለች እኮ በቃ እነዚህ ርዕሱ ላይ እናወራ።
በቃ ዋናው እሱ ሙስሊም ሴቶች ይሄንን ትረገጣላችሁ ስላችሁ ግን መረገጥን አልቀበልም ስል ኡስታዞች እንዳትክዱኝ።
አዎ፣ አሁን ደግሞ ከሰገራ ጋር እኩል ሆነው ይቀበላሉ ወይስ አይቀበሉም የሚለው ደግሞ እንየው። አሁን እምነታችን እንደግፋለን ብላለች። ቆይ አንዴ ልናገርበት።
በክርስትና ያለው ታሳይኛለሽ።
Okay፣ አሁን ደግሞ ከሰገራ ጋር አንዴ አዳምጪ። አሁን እኛ ሴቶች በእስልምና ላይ እናወራለን በደንብ አድርገን። ከሰገራ ጋር ደግሞ እኩል እንደሆነች ደግሞ ሰገራን የነካና ሴትን የነካ እኩል እንደሆነ እናሳያቸውና ይሄን ይቀበላሉ ወይስ አይቀበሉም የሚለው ነገር እንያቸው እስቲ። አሁን መደብደብን ተቀብለዋል። እንደብደብ ችግር የለውም አላህ ካዘዘ ብለዋል። Okay, so እዚች ጋር ደግሞ ላንብብላችሁና ይሄስ እንዴት ታዩታላችሁ የሚለውን እንመለከታለን ማለት ነው። Okay፣ ምንድነው የሚለው? ይኸው እናንተ ያመናችሁ ሆይ ይልና፣ okay፣ እናንተ ያመናችሁ ሆይ እናንተ የሰከራችሁ ሆናችሁ የምትሉትን ነገር እስከማታውቁ የረከሳችሁ ስትሆኑ መንገድ ኃላፊዎች ካልሆናችሁ በስተቀር አካላችሁን ይልና እስከምትታጠቡ ድረስ ስግደትን አትቅረቡ ይላል። እሺ፣ በሽተኞች አዳምጡ። በሽተኞች ወይንም በጉዞ ላይ ብትሆኑ ወይንም ከእናንተ አንዱ ምን ቢመጣበት፣ አይነ ምድር፣ አይነ ምድር ማለት ሰገራ ማለት ነው። Okay፣ ሰገራ ቢመጣበት ወይንም ሴቶች ብትነካኩ፣ ከማን ጋር ወይንም ብሎ ያስቀምጣት ማንን ነው? ሴት ልጅ። Okay፣ ሴቶችን ብትነካኩ ውሃ ባታገኙ ንጹህ የሆነውን የምድር ገጽ አስቡ ይላል። Okay፣ ወይ ደግሞ በንጹህ በሆነውን ይሄ የምድር ገጽ ማለት በአፈር ማለት ነው። በሱ አብሱት ወይ ታጠቡ የሚል ነው። ፊቶቻቸውም ይኸው ፊቶቻችሁምና እጆቻችሁም በእርሱ አብሱ ብሎ ይናገራል። ፊቶቻችሁንና okay እጆቻችሁን በእርሱ አብሱ፣ አላህ ይቅር ባይ መሀሪ ነው ብሎ ከምን ጋር ነው ያስቀመጠው? አንዴ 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 ጥያቄ ልጠይቃችሁ ነው። እዚህ ላይ አነበብኩት እንጂ ጥያቄ እኮ አልጠየኳችሁም። ለምን ትንጫጫላችሁ? ቁርአን ያነበብኩት፣ ተረጋጉ። ቁርአን እኮ
ወላሂ ግልጽ ነው። ወላሂ ግልጽ ነው
እኮ በቃ ግልጽ ከሆነ እኮ ትመልሻለሽ። አሁን ተረጋጉ እንጂ እንዴ፣ ግልጽ ከሆነ ትመልሳላችሁ። ጥያቄ ላቅርብ። አሁን አነበብኩኝ እንጂ
ውጪ፣ ውጪ ከዚህ ቤት ወላሂ ውጪ።
አልጠየቅኩም። አይዞሽ ነይ። ከአር ጋር የመደበሽን ቁርአንሽን በደንብ እንትን አፍርሽልን እንጂ እንዴ። ስለዚህ ምን ከአይነ ምድር ቢመጣ፣ አይነ ምድር ቢመጣ ወይ አር ቢመጣባችሁ ወይንም ሴትን ብትነካኩ ነው ያለው።
ቆሻሻ ማለት ድቃላ ወይም ቆሻሻ ያለው።
እባክሽ እባክሽን ይሄንን መልሽ እናቴ። ምን ወዴት ወዴት ነው? ሰገራ ቢመጣብሽና ወይም ሴትን ብነካካ ብሎ ሴትን ከሰገራ ጋር ያነጻጸረ ቁርአን ነው። እስቲ ይሄንን ትክክል ነው ወይ?
ይሄ ማነጻጸር ነው።
አንድ ብቻ ይሄ ወይንም ብሎ ያስቀምጠው እኮ፣ ወይንም ሴትን ብትነካኩ ብሎ ያስቀምጠው።
ማነጻጸር ነው።
ሴት ወይ አር ከነካህና ሴትን ብትነካ በውሃ ታጠብ እያለህ ነው እያለሽ ነው። ወይንም ብሎ
ያስቀምጠው ነው።
አዎ፣ ወይንም ብሎ አስቀምጦታል። ወይንም ብሎ አነጻጽሮ ከአር ጋራ ደምሮሻል።
ማነጻጸር ነው ይሄ።
ይሄ ከአር ጋራ ከአር ከአይነ ምድር ብትነካካ ወይንም ሴትን ብትነካ ወይንም ብሎ ሴትን ነው ያስቀመጠው።
ማነጻጸር ነው ወይ?
ኧረ እባካችሁ እባካችሁ መልሱ ይሄንን የቁርአን አያ ቶሎ በሉ ጎሽ።
አስተግፊሩላህ ወላሂ አላህ ይቅር ይበላችሁ። እኔ
መልሽ መልሽ መልሽ። አላህ ሲኖር እኮ ነው ይቅር የሚለኝ። አሁን መልሽ መልሽ ይሄንን አሁን ምን ማለት እኛ በቃ ስህተተኞች ከሆንን አንቺ መልሽ፣ ያው እንስማሽ። መልሽ።
ግልጽ የሆነ ነገር ነው። እዚህ ጋር ምንድን ነው ችግሩ ብለሽ ነው አሁን ምንድን ነው የምመልስልሽ? ምን ችግር አለበት ይሄ ያልኩሽ እኮ ነው እኔ።
እስቲ ምን እንደሚል አስረጅን። ይኸው እየሰማን ነው ሁላችን ጆሮ
አነበብሽው እኮ አነበብሽው። ምን ብዬ ነው የማስረዳሽ?
Mute እያደረግሽ
ይኸው እኮ ምንድን ነው ይኸው ከአይነ ምድር ቢመጣ ወይንም ብሎ እያስቀመጠ ያለው ምንድን ነው? ወይንም ብሎ ሴቶችን ብነካኩ ነው እያለ ያለው።
ለምን ሀቅን ትሸፍኛለሽ? አነበብሽው አይደለ? አንቺ የተረዳሽበት መንገድ አለ፣ እኛ የተማርንበትና እኛ የምናውቀው ቁርአን አለ።
አንዴ እኮ አሁን እኮ አስተምሩን ነው እያልን ያለ ነው።
አልሐምዱሊላህ ረብል ዓለሚን። እስልምና
አስተምሩን፣ አስተምሩን።
እስልምና አዎ፣ ቆሻሻ ማለት ይኸውልሽ፣ አይነ ምድር ቆሻሻ ይኸውልሽ፣ አትሰሚማ።
ሰገራ ወይንም ብሎ ያስቀመጠው ሴት ልጅ ነው። አሁን አንብቡና አስረዱን። ይኸው የቁርአን
እንድትማ mute አታድርጊኝ። እሺ mute አታድርጊኝ። ከፈለግሽ ያኔ ትክክለኛ መማር ከሆነ የፈለግሽው mute አታድርጊ።
እሺ፣ አንዳችሁ እሺ ቀጥ ይኸው mic ሽን ከፍተሽ ዝጊው። እንትን ይላል በኋላ ያስተጋባል። Mic ሽን ከፍተሽ ዝጊና ከዛ ክፈችው።
እንዴ ወይንም ሴት ልጅ አንቺ በተረዳሽው ልክ አይደለም። ትክክል ነው፣ ትክክል ነው። አንድ ሰው ሶላት ሊሰግድ ወይም ውዱ ካረገ በኋላ ሴት ልጅ አይነካም፣ ወይንም ደግሞ አጅነብይን ሴት አይጨብጥም። ገባሽ? አይሆንም፣ የማይሆን ነገር ነው። አሁን ለምሳሌ ሰገራ አትነኪማ፣ ሴትንም ልጅ ያኔ አትነኪም ለማለት ነው እንጂ እስልምና አትሽም ገደል ግቢ።
እየሰማሽ ነው። ቀጥይ።
የዱባይዋ ግን በጣም ተናዳለች።
አዎ ሰዓት ቆይ ትቀጥል እስቲ በመሀል እንዳንገባባት።
እስልምናን አታሰድቡ ሙስሊሞች ውጡ። እሷም ደግሞ አሁን ለእሷ መልስ ለመስጠት ሲባል እሷ ስትሳደብ ለሌላ እምነት ትሳደባላችሁ። ስለዚህ ውጡ። እዚህ ቤት ትምህርት የለም። ትምህርት የፈለገ ይሂድ።
በቃ ቻው፣ አሰናብትንሻል። ውጭ። ይኸው ይሄን አንብበሽ እንትን በላ አንብበሽ ይኸው አንብበሽ አስረጅ። ሰዓት ሰጠንሽ እኮ ስንት ሰዓት ጠበቅንሽ እንዴ? እንዴ ምን ሆነሽ ነው? ምንድን ነው እንደዚህ የሚያበሳጫችሁ? እኔ ሴትን ልጅ ከአይነ ምድር ጋራ ከአር ጋራ ደምሮ አነጻጽሮ ለዛውም ወይንም ብሎ አስቀምጦ okay፣ ወይንም ብሎ ያስቀምጠው ማንን ነው? ሴትን ልጅ ብትነካኩና ውሃ ባታገኙ የምድር ገጽ አስቡ ብሎ ይናገራል። Okay፣ በምን ታጠቡ ነው የሚላቸው? በአፈር በምድር ገጽ በምድር ላይ ያለው አፈር ማለት በሱ ታጠቡ ይላቸዋል። ውሃ ባታገኙ እንደው ትንሽ እንኳን በጨርቅ ወይ ደግሞ በምን ነገር አይልም። በቅጠል ቢልስ ምን አለ? በአፈር እንዴት ሰው ይታጠባል? ሲጀመር ምን አይነት አይምሮ መጉደል ነው በጌታ። ወይንም ብሎ ያስቀምጠው ይኸው ሴት ልጅ ወይንም ብሎ አነጻጽሮ ከአይነ ምድር ቢመጣ ወይንም ብሎ ሴትን ብትነካካ ነው ያለው። ይሄ እኮ ግልጽ እኮ ነው። ከዛ ትበሳጫላችሁ፣ ከዛ ትሰድቡኛላችሁ፣ ከዛ ካህናት ጋር ትሄዳላችሁ። ካህናት እዚህ የሉ። ለምን ትሰድባላችሁ? ደግሞ አላህ ይቅር ባይ መሀሪ ነው ደግሞ ይላል እኮ። በጣም እኮ ምን ስላደረገ ነው መሀሪ ይቅር ባይ የሚለው? ጉድ እኮ ነው። አትበሳጩ፣ አትናደዱ፣ ኑ ግቡና መልሱ። እኔ እንድትበሳጩ አይደለም እኮ ስትሳደቡ ግን ያው መሐመድ ያደረገውን ነገር ነግራችኋለሁ። ጳጳሶችሽ እንደዚህ ብለዋል ምናምን። አንቺ የምትከተዩ ይኸው ነብይሽ ራሱ ከሴት ጋር ተኝቶ ሚስቱ መታበት ተይዟል። ሱራ 66 ከቁጥር 1 ላይ የወረደበትን ምክንያት እናንተ አንዱ ማር ነው ይላል፣ አንዱ ደግሞ እሱ ነው ይላል። አብዛኛው ግን የራሳችሁ መጽሐፍ ራሱ ሳይቀር እንዳለ ተፍሲራቶቹ እንዳለ የሚናገሩት ራሱ መሐመድ ከቤት ሰራተኛ ጋር የግብረ ስጋ ጋር ግንኙነት አድርገው የተያዘበት ነው። ከሚስቶቹ ሌላ ምን አይነት ሱሰኛ እንደሆነ ብቻ ተመልከቱ። 9 ሚስቶች አሉ ተብሎ ይታመናል። አንዱ አዲስም 11 ቢለውም እንደው 9 እንውሰድላችሁና ከዘጠኙ ሴት እየተኛ ነገር ግን ከዘጠኙ ሴት እየተኛ ከሰራተኛ ወይ ደግሞ ከባሪያው ጋር ደግሞ አለ። የባሪያውን ደግሞ ያጫውታል። ስለዚህ ያንቺ የኛ ስትናገሪ ያልሆኑትን ሆኑ ብለሽ ስትናገሪ ማይቀፍሽ የአንቺ የተጻፈልሽን ስላነበብኩ ለምን ትወቅሽኛለሽ እንዴ? እንዴ ሴት ልጅ ትመታ ሲባል አሚን ብሎ የሚቀበል ጭንቅላት ፈጣሪ ሆይ ምን አይነት ጭንቅላት ነው? ትመታ፣ አዎ በቃ አላህ ካለ እቀበለዋለሁ። ተይ እንጂ ወንድ ልጅ እኮ ይመታ ቢያምፅ ቢያስቸግራችሁ ይመታ የሚል የለም፣ ሽታውም የለም ቁርአን ላይ። ከዚህ አንጻር ለምንድን ነው ጭንቅላታችሁ ከፍታችሁ ሴት ልጅ ትመታ ብሎ እያዘዘ ለምን ትቀበላላችሁ? ይሄ ትክክል አይደለም፣ wrong። ምንም ብታመፅ እናት ናት እኮ ሴት ልጅ አምጣ የምትወልድ ናት። ሰውነቷ ላይ ምንም አይነት ጠባሳ እንዲገኝ አንፈልግም።
ብታመጽ፣ ብትጠራጠሩ፣ ብትፈሩ እኮ ነው የሚለው። በነገራችን ላይ ብትጠራጠሩ ብትፈሩ እንኳን ገስጿቸው፣ ከዛ በመኝታም ተለያቸው ምቷቸውን ብሎ ያስቀምጣል። እዚህ ጋር ሳካ ሳታደርሱ የሚለው እነሱ በቅንፍ ውስጥ የጨመሩት ነው። አይነታችኋል። ሳካ ሳታደርሱ ማለት ሳታሳምሙ፣ ሳካ ሳታደርሱ ብሎ ጨመሩበት። ሳታሳምሙ ተው እንጂ ሴት ልጅ ወንድ ልጅ ከመታ እንደ ሳካ ሳያደርስ ነው። ቁርአን ውስጥ የሌለውን እዚህ ጋር በቅንፍ አያችሁ፣ በቅንፍ ጨምረውበታል። እና ግን የሚለው መኝታም ተለያቸው ምቷቸውም፣ ከዛ አላህ ይቅር ባይ ነው። ኧረ ምቷቸው ብሎ አላህ ይቅር ባይ ነው። ተው እንጂ እንዴ! ምን አይነት ጭንቅላት ቢኖራችሁ ነው? ለካ መሐመድ ወዶ አይደለም የአእምሮ ጎዶሎ ናት ብሎ ሴት ልጅ እንደ ሴት ልጅ አእምሮ ጎዶሎ የለም ብሎ የተናገረው። የአእምሮ ጎዶሎ እውነት እኔ መሐመድ በዚህ ዙሪያ ላይ አደንቀዋለሁ። የአእምሮ ጎዶሎ ሴቶች እንደው ሴቶች ብሎ አጠቃሎ እኛንም ጨምሮ ተናገረ እንጂ።
በነገራችን ላይ ቅድም ምን ብላ ነበረ? ዱባይ ሳትወጭ በፊት ሸሌ ብለሽ ነበረ። ሸሌ ማለት አንድ ሰው የአንድን ባለትዳር ባል ሄዶ መተኛት ነው። አንቺ ለምሳሌ ሶስት ሚስቶች እያሉት አራተኛ ሄደሽ ታገቢያለሽ። እንደዛ ነው የማውቀው ሸሌ የሚባለው እንደዛ ነው። እንደገና ደግሞ አንድ ወንድ ከአራት ሴቶች ጋር እየተኛ ባልሽ ሸሌ ነው ማለት ነው። እና ሸሌ የሚባለው ቃል ግን ምን አይነት ትርጉም በእናንተ እንደሚያስተምሯችሁ፣ ሙስሊም ሆናችሁ ስለ ወሲባዊ ነገር አታውሩ።
አንድ ሰው ሲጀመር ሴት ሆኖ ሙስሊም ሊሆን አይችልም፣ ጤነኛ ካልሆነ በስተቀር ማለት ነው። ጤነኛ ካልሆነ አንድ ሰው በቃ እስልምና ውስጥ ይገባል። ጤነኛ ሰው መሆን አለበት። ጤነኛ ሰው ማለት ነው። ይኸው የሴቷ እንኳን መብት እንኳን የሌለው እኮ ስሙትማ።
ሚስቶቻቸውን ደብቀው የሚያገቡ ሰዎች ኒካሃቸው ሰሒህ ነው። እንኳን ሚስት ማስፈቀድ አይደለም አባት ማስፈቀድ አልተገደድንም። ወንዶች አላህን ፍሩ። አንዳንድ ጊዜ የሴት አስተሳሰብ ጭንቅላታችሁ ውስጥ አታስገቡ። ሴቶቹ ምን ተመርተዋል መስላችሁ? ኡስታዝ ይላል፣ እኔን እኮ ሳይነግረኝ ነው ያገባው እና ይበቃለታል እንዴ ኒካሁ? አዎ ይበቃል። እንዴ እኔ ሳልስማማ አንቺ ማነሽ? ሚስት እንጂ ምን ናት? አስሉ ወንድ ልጅ እኮ ለአባቱ ሚስቱን ይዞ አባዬ ይቺ ሚስቴ ናት አግብቻታለሁ ብሎ ነው የሚያስተዋውቀው እንጂ አባት ሄዶ ካጨለት አልሐምዱሊላህ፣ ካላጨ ግን አባት ይስማማ አይስማማ ሸርጥ አይደለም። ፈማ ባሉከ ቢዘውጃ። ሰላም አለይኩም ወረሕመቱላሂ ወበረካቱህ።
ተመልከቱ። አሁን እዛ መስጊድ ውስጥ የሚያስተምሯቸው ተመልከቱ፣ እንደዚህ ነው። መጥተው ግን አይ አይደለም ይላል። ሴት ልጅ ማስፈቀድ አትችልም። በቃ ባል ሁሉን ነገር ለስልጣን የሰጠው ለማን ነው? ለባልየው ብቻ ነው። ሴት ልጅ ትስማማ ትስማማ አንድ አምጥተህ አራትን መደረብ ትችላለህ። ላይ ተጨማሪ መደረብ ትችላለህ ከቻልክ ማለት ነው። Okay፣ አባትዬ ይስማማ ይስማማ የእሱ አባት ምን አገባው? አንተ ብቻ ፍታ። ደግሞ ፈታውሽ ፈታውሽ ካለ መብቱ ነው በፈለገው ሰዓት። እኔ የሙስሊሞች ትዳር እንትን የለውም እኮ፣ መተማመኛ ነገር የለውም። ያ ሰውዬ ከተናደደ ወይ የሆነ ነገር ከሆነ ወይ ካልፈለገ ራሱ ሶስት ጊዜ ብቻ ነው የሚጠበቅበት ከሱ፣ ፈታውሽ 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 ብቻ ማለት ነው። ከዛ በኋላ በቃ ሴትዮዋ ከፈለገች ትበድ፣ ከፈለገች ድህነት ውስጥ ትግባ፣ ምን እሱ አይመለከተውም፣ አይመለከተውም። ይሄ ትክክል አይደለም፣ fair አይደለም። ለእናንተ ሙስሊሞች ለእናንተ እኛ እንጮህላችሁ እንዴ? ጉድ እኮ ነው። የሴቶች መብት ብለን እኛ እንጮህ ስለእናንተ። አንድ ክርስቲያን እኮ አንድ ክርስቲያን ከምንድን ነው ከወንድ ጋር እኩል ናት። ባሪያ የለ፣ ጨዋ የለ፣ ግሪካዊ የለ፣ ወንድ ሴት የለም፣ በክርስቶስ ኢየሱስ ሁላችንም አንድ ነን ብሎ አስቀምጦታል መጽሐፍ ቅዱሳችን። So እናንተ ምን ትሰራላችሁ guys? ምንድነው የምትሰሩት? እኔ እኮ ጉድ እኮ ነው። እና ግቡ፣ አትንጫጩ። ስትንጫጩ እንደዚህ እንደዚህ አትበሉ። ኑ ግቡና እስቲ እንትን በሉ፣ ንገሩ። የፈረደበት አንዳንድ ከመጽሐፍ ቅዱስ ጥቅስ ያመጡና ሴት ልጅ እኮ ምንድነው ከደረቅ ሴት እንስሳ ይሻላል ተባለ። Of course ይህ እኮ ትክክል ነው። ታዲያ ደረቅ ከሆነ ሴት ይሻላል፣ ከጠበኛ ሴት እንትን ይሻላል ተብሏል። Of course አሁን ጠበኛ ሴት ጸባይን አስባ ችግር ብቻ ነው የምትፈጥረው።
ይሄ እኮ አሁን ንጹህ የሆነ ሴት እኮ ነው። ትዳሯ ሰብስባ ቁጭ ያለ ሴት እኮ ነው። ጠበኛ ሴት ጥበበኛ ብላችሁ ነው እንደምታነቡት እንዳለችው ማማዬ። ኧረ እባካችሁ ወገኖች እየተሳሰብን እንጂ ምን ናችሁ ነው? እየተሳሰብን እየተሳሰብን ጉድ እኮ ነው። ኑና እስቲ መልሱልኝ። ያውላችሁ ባሎች ሆይ ይላል ቆሮንቶስ ላይ፣ ባሎች ሆይ ይልና ክርስቶስ ደግሞ ቤተክርስቲያንን እንደወደደ። እንዴት ነው ክርስቶስ ቤተክርስቲያን የወደደው? እንዴት ነው ክርስቶስ ቤተክርስቲያን የወደደው? ራሱን እስከ መስጠት ድረስ አይደለም? ራሱን እስከ መስጠት ድረስ ዓለሙን እንዲሁ ወዷልና ነው የተባለው። ዓለም የተባለው በነገራችን ይሄ እዚች ጋር እንደሚታየው ይሄ የሚታየው ይሄ ቅራቅንቦ ምናምን አይደለም። ዛፍና ጽዱ ምናምን ነገር አይደለም። ዓለም የተባለው እኛ okay፣ የእግዚአብሔር ቤተ መቅደሶች የተባልነው እኛ ነን። ክርስቶስ okay፣ ቤተክርስቲያንን የተባልነው እኛ ነን። Okay፣ ቤተክርስቲያን የተባለው እዚህ ህንጻው አይደለም። ቤተክርስቲያን እናንተ እግዚአብሔር ቤተ መቅደሶች ናችሁ የተባልነው ከዛ አንጻር okay። ምንድን ነው ያለው? ክርስቶስ ደግሞ ቤተክርስቲያን እንደወደደ ሚስቶችም ውደዱ። በነገራችን ላይ ለእኛ የታዘዝነው በጣም easy ነው፣ ማክበርን ነው። ለእነሱ እኮ ክርስቶስን ቤተክርስቲያን እንደወደደ እንዲሁ ሚስቶችን እንዲወዱ ነው የታዘዘው ማለት ነው። Okay፣ ክርስቶስ ምንድነው ቤተክርስቲያን እንደወደደ ሚስቶቻችሁን ውደዱ ይላል። ለባሎች የታዘዘ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ስለማን? ስለ እርሷ ራሱን አሳልፎ ሰጠ። ራሱን አሳልፎ እስከ መስጠት ነው ውደዱ የተባላችሁት ባሎች፣ የእኛ ክርስቲያን ባሎች። እዚህ ግን ትመታ እያለ አይ ችግር የለውም ችግር የለውም ይላሉ። ትመታ እያለ ማለት ነው። ኧረ ምን አይነት ነው? ምን አይነት ነው? እኔ የምር እግዚአብሔር እኮ ሴትን መርጦ ነው በሴት የተወለደው። ቃል ስጋ ሲሆን ከእመቤታችን አንጽቶ ቀድሶ ቃል ስጋ የሆነው ሴትን ለይቶ መርጦ ቀድሷት። የእናንተ ግን እንደው የተለየ ነው። የእናንተ የተለየ ነው። እና ግቡ እና ሚስቶች ደግሞ የተባሉበት ላሳያችሁ። ኤፌሶን እዚህ ጋር ደግሞ ምንድን ነው የሚለው? ሚስቶ ባሎች ሆይ ይልና okay ታለቀው ኤፌሶን ስለ ሚስቶች ደግሞ የታዘዘው ላሳያችሁ። እስከዛ ድረስ አውሩ። ብዙ ጽሁፍ ነው ያዘጋጀሁት በዚህ በሴቶች ዙሪያ ላይ እና
አይ ልክ ነሽ እኮ ኤፎ፣ ስለ ትዳር ስለ ባልና ሚስት ቤተክርስቲያን ከክርስቶስ ጋራ እንትን እያደረገ ሐዋርያው ቅዱስ ጳውሎስ በደንብ ይገልጸዋል። እና ሲጀመር ሴት ልጅ ከአዳም ጎንም መገኘቷ ወይም ደግሞ ከአዳም ጎን እግዚአብሔር ሴትን ሲፈጥርለት የራሱ አካል አድርጎ እንዲወዳት ይሄ ውዴታ ወይም ደግሞ መውደድ የሚለው ነገር በጣም የጠበቀ ቁራኝነት ያለው እንደሆነም በደንብ የሚያመለክት ነው። ሴት ልጅ ለብቻ ፈጥሮ ወይም ደግሞ አዳምን ከፈጠረ በኋላ ሴቷን ደግሞ ለብቻ ከሌላ አካል ወይም ደግሞ ሌላ ጊዜ ሰጥቶ ፈጥሯት ቢሆን በአዳምና በሚስቱ መካከል ያለው ልዩነት ግልጽ ነው። ግን እግዚአብሔር ሲፈጥር በምክንያት ከአዳም ጎን ፈጠራት። ስለዚህ አዳም ምን አለ? ይቺ ከአጥንቴ የተገኘች አጥንቴ ናት፣ ከስጋ የተገኘች ስጋዬ ናት። ስለዚህ ሔዋን ትባል ብሎ ስምም ያወጣላት ይሄ የትዳሩን ትልቅ ቁራኝነት ወይም ደግሞ ያለውን relation በደንብ ግልጽ የሚያደርግ ነው እና እዚሁ ኤፌሶን ምዕራፍ 5 ከ25 ጀምሮ እስከ 28 ድረስ ያለውን ማንበብ በቂ ነው። ወንድ በሚስቱን እንዴት ማክበር እንዳለበት በደንብ አድርጎ ያስቀምጣል። አዎ እንደውም እያሳየች ነው እስከ 33 ድረስ ያለውን፣ እኔ እዚህ ጋር እስከ 28 ያለውን እያየሁ ስለሆነ ነው እኔ ጋር ያለው ላይ እስከታችን ማየት ይቻላል። ባሎች ሆይ ራሳችሁን እንደምትወዱ ሚስቶቻችሁን ውደዱ ይልና እንደውም ባሎች ሆይ ሚስቶቻችሁን ውደዱ መራራም አትሁኑባቸው ነው የሚለው ቆላስይስ ምዕራፍ 3 ቁጥር 19 ላይ።
ባሎች ሆይ ሚስቶቻችሁን ውደዱ፣ መራራም አትሁኑባቸው። አየሽ፣ በሆነው ባልሆነው ነገር ባሎች በሚስቶቻቸው ላይ ቁጡ መሆን የለባቸውም። በሆነው ባልሆነው ነገር ላይ የሚተቹ፣ የሚያንቋሽሹ፣ የሚያጥላሉ መሆን የለባቸውም። ምክንያቱም እንደ ራሳችሁ አድርጋችሁ ውደዱ ስለተባለ ማለት ነው። እና እኔ እንደውም የጠበቅኩት እዚህ ጋር እንዲህ ተብሎ ከተገለጸ እኛን ያከበረበት እኛን ከፍ ከፍ ያደረገበት ደግሞ ምዕራፍ እዚህ ጋር አለ፣ ይህንንስ እንዴት ተረዳሽው ብለው ያመጣሉ ብዬ ነበር እኔ በራሴ የጠበቅኩት። እንደውም ይሄ ራሱ አረዳዱን እንደውም ዛሬ ነው መሰለኝ ምዕራፍና ጥቅሱን ያዩት። ይቅርታ ያርጉልኝና።
ያ ዘፍጥረት 5 ላይም እንደ ራሱ አለና ነው። እስቲ ግቡ ግቡና በነገራችን ላይ ርዕስ ወደዛ አዞር ነው እንጂ መጽሐፍ ቅዱስ በነገራችን ላይ የሀገር ጥቅስ ነው ያለው። የሀገር ስለ ሴቶች ማለት ነው የሚናገር መጽሐፈ ሲራክን፣ መጽሐፈ ጥበብን፣ መጽሐፈ ከዘፍጥረት ጀምረን ማምጣት እንችላለን። ሴት ልጅ እንዴት እንዳከበረት መጽሐፍ ቅዱስ ማለት ነው። Okay፣ ዘፍጥረት ላይ ራሱ መመልከት እንችላለን። ዘፍጥረት
ኤፎ እስኪ አንዴ ሀሊማ ላወራ ነበረ አለች። እውነት ገብተሽ እንደው በማስረጃ ታወሪያለሽ? እንደው ማለት ሚስትነትሽን የሚያከብር፣ ሚስትነትሽን የሚያጎላ፣ ባልሽ አንቺን እንደ ራሱ አድርጎ መውደድ እንዳለበት፣ ማክበር እንዳለበት፣ እንደዛ ከሆነ እኛ በማስረጃ የምታወሪን ከሆነ ጥሩ። ምክንያቱም እዚህ ጋር እንዲህ ተብሏል እና እዚህ ጋር ደግሞ እንዲህ የተባለውን አላያችሁም አላነበባችሁም የምትይኝ ከሆነ እኛ ደስ ይለናል።
ያ ሴት ልጅ ከአህያና ከውሻ እኩል ደምሮ ያስቀመጠ የመጨረሻው ነቢይ ራሱን አክሎ ነቢይ ብሎ
እኛ ሴቶች እኮ ቁርአን ተሰጥቶናል እኮ ምዕራፍ። ለምንድን ነው የምትቀጡት?
ውሻም ተሰጥቶታል።
እኛ ሴቶች በስማችን ቁርአን አለን።
ያው ሴት ልጅ ከምን መድቧታ ሰላትን ከሚያቋርጡ ሶስት ነገሮች ብሎ ያስቀመጠው okay፣ ሴቶች እንዲሁም ውሻ፣ አህያ ሶስት መድቦ ማለት ነው። ሰላትን ከሚያቋርጡ ነገር ተብሎ እንዴት ሴት ልጅ እንዴት ነው ሰላት የምታቋርጠው ሲጀምር? እስቲ አሁን መጥቼ እንደው የሆነ ሰውዬ ጸሎት እያደረገ እንደዚህ ብነካው ራሱ ምን ችግር አለው? እኔ ነጃሳ ነኝ? ምንድነው ችግሩ? ምንድነው ችግሩ? ሴት ልጅ ብትነካው እንደዚህ ወንድ ልጅ እንደው ጸሎት እያደረገ እንኳን ልፍ አድርጋ ብትነካው ምን ችግር አለው? ሰላትን ከሚያቋርጡ ነገር ነው የተባለው። Okay፣
እኔ ግን ግራ የገባኝ ኤፎስ የወንድ ልጅ ዘር ፈሳሽ እንደማያቋርጥ ታውቂያለሽ?
አላውቅም፣ ባላውቅ ይሻለኛል።
እና በጣም ግራ የገባኝ ነገር እሱ ነው።
Okay፣ የወር አበባ ከወር አበባ ይጠይቃችኋል፣ አስጸያፊ ነው ተብሎ የተጻፈልህ ሳላየህም እንዴ?
እሷ አታቋርጥም።
የወር አበባ ላይ የወር አበባ እሺ፣ እኛ በመርገም ምክንያት ስለመጣ ነው እንላለን። እናንተ በመርገም ምክንያት መጣ ብላችሁ አታምኑም። ስለዚህ ለምንድን ነው የወር አበባ እርኩስ የሆነው? የወር አበባ ለምንድን ነው እርኩስ የሆነው? በመርገም ነው የመጣው ብላችሁ አታምኑም። እኛ በኃጢአት ምክንያት እሺ መጣ ብለን ስለምናምን ነው እርኩስ ነው ምናምን ብለን የምናምነው ከብሉይ ኪዳን አሁን የወር አበባ ተብሏል። የወር አበባ ይሄ አሁን ላይ የሚፈሰን ለምንድን ነው የማያቆመው? በምን እንትን ተብሏል። ይሄ ቆሻሻ ነገሮች ከደማችን የቆዩ እንትን እንቁላሎች ምናምን ነገር ስለሚፈሱ ያንን ያስወግዳል። Okay፣ እናንተ ጋር ግን በምን ምክንያት ነው ማለት አስጸያፊ ነው የተባለው? Why ለምንድን ነው አስጸያፊ ነው የተባለው የወር አበባ? እስቲ ኑና መልሱልን። የወር አበባ እሺ፣ እንደው እስልምና ላይ ሴቶች እንዳላከበረ of course አንድም ቦታ እስልምና እንደው አንዱ ቅድም መዲን ብለዋለች፣ አንዱ ኡስታዝ ነው እንግዲህ እና ገብታ እስልምና አላከበረም ሴት ልጅ ይላሉ ምናምን ብላ አጠገቧ ያለች ሴት ትጠይቀው፣ ባይገርምሽ ባይገርምሽ ቁርአን እኮ እስልምናን እንዳከበረ ሴት ልጅን ማንም የትኛውን መጽሐፍ አያከብርም ማለት ምን አከበረ ብለን ደግሞ እኛ ደግሞ ሹክክ ብለን ስንሄድ ምዕራፍ እኮ የሴቶች ምዕራፍ ብሎ ሰጥቷታል አላለም? የሴቶች ምዕራፍ ብሎ ሰጥቷል።
የጂኒ ምዕራፍ አለ፣ የአንቀቡት ምዕራፍ አለ፣ የሴጣን ምዕራፍ አለ። የምንድን ነው የሚባሉት? ይሄ ኧረ ቆይ ምዕራፎችን እንደሆነ እናነባቸው እንደሆነ እነሱ
አርት የጉንዳል
አክብሯታል። አሁን ሴት ልጅ ያስባችሁታል። ያው
ኦች እንዴ የላሚቷ
የኢምራን አለ፣ የመሪም ምዕራፍ፣ የጠዋሃ ምዕራፍ፣ የሌለ ነገር አለ እንዴ? የጂኒ ምዕራፍ፣ የአሸዋዎች ምዕራፍ፣ የመደራደር ምዕራፍ፣ የዜና ምዕራፍ የሌለ በቃ የሌለ እኮ የለም እኮ ብዙ። So ከነዚህ ከመጀመሪያ እንደው መነሻው እንደው ስንጀምረው ራሱ የላሚቷ ምዕራፍ የላም ከላም ጋር ስለመደበች ነው ተከብራለች የተባለው። ይኸው ሱረቱል አልበቀራ ማለት የላም ምዕራፍ ነው። So ሱራ 4 ደግሞ የሴቶች ምዕራፍ ስለተባለ እዚህ ጋርም እኮ የላም ምዕራፍ ተብሏል። ከላም ጋር ስለመደበች ተከብራለች ተብሎ ተቀመጠ። Wow! እስቲ ሴት ልጅ ያከበረበት ቦታ አሳዩን። በቁሟ ትቀበር ነበረ። መሐመድ ከመጣ በኋላ ነው ያስከበረው ሴት ልጅ ትላላችሁ። መሐመድ በቁሟ እንድትሸጥ አደረገ። መሐመድ በቁሟ እንድትሸጥ አደረገ። ሴት ልጅ ሂደው በብራችሁ ተገናኙ ብሎ ሴት ልጅ እንደፈለጉ ሴት ላይ እንደፈለጉ እንዲጫወቱ መሐመድ አዟል። በራሱ በሴቶች ምዕራፍ ላይ ማለት ነው። በሴቶች ምዕራፍ ላይ መሐመድ ምን ብሏል? ሴቶች እንዲደፈሩ okay፣ ገንዘቦቻቸው ከሰጣቸው ችግር የለውም ሀራም አይደለም ብሎ ያስቀመጠበት ነው። ስለ ሴቶች በነገራችን ላይ ስናነሳ በጣም መሐመድ በዚህ ዘመን ቢኖር ኖሮ ይሰቀል ነበረ። በጣም ባለጌ ስለሆነ ማለት ነው። እንዴት ይፈቅዳል እንደዛ አይነት ነገር በብራችሁ ሄዳችሁ ተገናኛቸው ብሎ? ያሳፍራል። የምር ሙስሊሞች ያሳፍራል።
ይሄ ሁሉ በዚህ ማለት በቃ ይሄ በምድር ብቻ የሚያበቃ አይደለም። መሐመድ ምንድን ነው ያለው? አብዛኞቹ ሴቶቹ የጀሃነም ናቸው ነው ያለው። ሲጀመር ራሱ ጀነት ራሱ አይገቡም። ይህ ከዘላለም ሕይወት ራሱ አርቃቸዋል።
ቀጥሉ። ግባና አውራ አንተ ወይ አንቺ ነይ ግቢ፣ ሀዩ ነሽ ነይ ግቢ፣ ግቢና እስቲ በራስሽ የምትተማመኝ ከሆነ መልሺ። Comment ላይ ለምትንቦጫቦጩት ነው ገብታችሁ መልሱ፣ መልሱ፣ እስቲ መልሱ። የነቢያት ሃይማኖት የነቢያት እምነት ምንድን ነው ብላችሁ ጠይቁ እስቲ ነው ገብታችሁ። እኛ ከመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ የሚለው የነቢያት መጽሐፍ ይዘን ነው ዛሬ ላይ እናንተ ምን ጠይቃችሁ። ያው በኢሳያስ የተነገረውን ላሳያችሁ። እንዴ የእንትና ነው ይቅርታ፣ አንቺን ማይ አንቺን ተለቅ
ልታስገልጪ ነው እንዴ?
ተገለጪ። የነቢያት እኛ በነቢያት ተሰብኳል ስንል የክርስትና በነቢያት ተሰብኳል ስንል ይኸው መረጃ ከነቢያቱ መጽሐፍ እያመጣ ነው። Okay እናንተ ግን መረጃ አምጡ ከነቢያት መጽሐፍ። አቅም የለሽማ። በቃ ዝም ብለሽ ይሄን ብቻ ነው የምትናገረው። ከነቢያት መጽሐፍ እስልምና መሰበኩን አምጡ። እኛ ይሄንን ዮሐንስ ከየት አመጣው? እግዚአብሔር በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም ቃል እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ ያለውን ይህ ቃል የተባለው ማን ነው? ምንድን ነው? ከየት መጣ የተባለው ማለት ነው። እግዚአብሔር በመጀመሪያ okay የተናገረው ማን ነው? በምንድን ነው የፈጠረው የሚለው ከየት አምጥቶት ነው ስንል ከዘፍጥረት መነሻችን ዘፍጥረት ነው፣ ከሙሴ መጽሐፍ። እናንተ እስቲ እስልምና ራሱ ቁርአን የተናገረው ነገር ከመሐመድ መጽሐፍ ሳይሆን ከነቢያቶች መጽሐፍ አሳዩ። አይ ዮሐንስ በመልእክቱ ስለ ሕይወት ቃል ተናገረ፣ በወንጌሉ ስለ ሕይወት ቃል ተናገረ። ከዛ መጣና ማለት ነው እዚች ጋር ዮሐንስ 8 እዛ ወንጌል ላይ ስለ ክርስቶስ ከአብርሃም በፊት እንደነበረ ክርስቶስ ኢየሱስ ተናግሯል። እዚህ ጋር ተመልከቱ ትንቢተ ኢሳይያስ የተናገረው ትንቢተ ኢሳይያስ 9:6 ላይ የተናገረውን እዚህ ሉቃስ ላይ ተፈጽሞ ታገኙታላችሁ። Okay ሉቃስ ላይ ተፈጽሞ ታገኙታላችሁ። እዚህ ትንቢተ ኤርሚያስ ላይ የተናገረውን ዮሐንስ ላይ ተፈጽሞ ታገኙታላችሁ። ይኸው አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አላፍ መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺም ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነው የእስራኤል ላይ ገዢ የሆነው ይመጣልና እንደተባለው ይህን ተፈጽሞ አይተናል። ይኸው ክርስቶስ በዳዊት ዘር ዳዊት በነበረበት መንደር ከቤተልሔም እንዲወጣ መጽሐፍ አላለንም አላለምንም ብሎ ይናገራል። ይሄ መጽሐፍ የተባለውን ይኸው በክርስቶስ ኢየሱስ ተፈጽሞ የዮሐንስን 7 ገብታችሁ አንብቡ። Okay፣ በነቢያት መጽሐፍ የአዋጅ ቃል፣ የእግዚአብሔር መንገድ የአዋጅ ቃል ተናጋሪ ማለት ነው። ስለ ዮሐንስ ምስክርነት በኢሳያስ፣ በነቢዩ በኢሳያስ የተነገረው የአዋጅ ቃል ተናጋሪ፣ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጠራጊ፣ የአምላካችንም ጎዳና በበረሃ አስተካክሉ የተባለውን ይህ በነቢዩ በኢሳያስ የተነገረውን ፍጻሜው ይኸው እዚህ ላይ ታገኙታላችሁ። በማን? በማቴዎስ ወንጌል ላይ በነቢዩ በኢሳያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮው ሰው ድምፅ የተባለው ይህ ነውና የተባለ። አቤት ጌታ ሆይ፣ ጌታ ኢየሱስ ሆይ፣ እንደው ምን አይነት ታምረኛ መጽሐፍ ነው የሰጠን። እንደው በቃ ከአንዱ ከአንዱ ጋር የሚስማማ ታምረኛ። እስቲ ቁርአን አምጡ። ቁርአን ሲመጣ እስቲ ሙስሊም ነው እንትና፣ ሙስሊም ነው እንትና መረጃ እስቲ ቆይ፣ እኔ እኮ አሁን ቆይ በእሱም እንደዛ PDF አዘጋጅና ማለት ነው። ማነው ሞሳ ሙስሊም ነው የሚለው ምን በከምኑ ላገናኘው? እሺ ይሄስ እንደው እዚህ ጋር መጥቶ ሉቃስ የሚናገረው እርሱ ነቢዩ ኢሳያስ እንዳለው የጌታ መንገድ አቅኑ ብሎ በምድረ በዳ የሚጮኸው ሰው ድምፅ እኔ ነኝ ብሎ የተናገረው ዮሐንስ ከየት አመጣው ብዬ ስል፣ እንዴ ነቢዩ ኢሳያስ እንደዛ ብሎ ተናግሯል፣ ከየት አመጣው ብዬ ስል ይኸው ብዬ ራሴ እዚች ጋር ኢሳያስ የተናገረውን ይኸው ኢሳያስ 40 ከቁጥር 3 ላይ ያለውን የተናገረውን አመጣለሁ። ኢሳያስ እኮ በነቢዩ ኢሳያስ ስለ እኔ እንዲህ ብሎ ተናግሯል ቢለኝ ማነው ዮሐንስ ይኸው በኢሳያስ መጽሐፍ ላይ አመጣለሁ። Okay፣ እናንተ ግን መሐመድ ስለተናገረው ነገር አሳዩን በመረጃ። ትንቢተ ሚልኪያስ ላይ እነሆ መልእክተኛ ልልካለው፣ መንገድ ፊት ያስተካክላል፣ እናንተም የምትፈልጉትን ጌታ በምድር ወደ መቅደሱ ይመጣል። ማን? ክርስቶስ አልመጣም? የምትወዱትም የቃል ኪዳን መልእክተኛ እነሆ ይመጣል። ይሄር መጥቶ አላያችሁትም? እነሆ መንገድ በፊትህ የሚጠርግ መልእክተኛዬ በፊትህ እልካለሁ ብሎ የተጻፈው ይህ ነውና ተብሎ ይሄ ፍጻሜው ደግሞ ታገኙታላችሁ። የት? ማቴዎስ ላይ የነገረ፣ ትንቢተ ኤርሚያስ ላይ። አቤት እንዴት እንደሚብላላ ተመልከቱ። እስቲ እስልምና ላይ አሳዩን፣ በነቢያት መጽሐፍ የተጻፈውን አሳዩን። መሐመድ ምን ብሎ ተናግሯል? ሞሳ ሙስሊም ነበር አለ። Okay፣ ኢሳ ሙስሊም ነበር አለ። Okay፣ መዝሙረኛ ዳዊት ሳይቀር እኮ ነው ሙስሊም ያደረጉት። በማርያም መዝሙረኛ ዳዊት እኮ ስለ መሲሁ መምጣት መገ ተናግሯል እኮ፣ ስለ መሲሁ መምጣቱ፣ መነሳቱን፣ ማረጉን ላሳያችሁ። ያው ታለ። እሺ፣ መዝሙረኛ ዳዊት ስለ መሲሁ መናገሩን ላሳያችሁ። እስልምና ግን መረጃ የለውም። Okay፣ እስልምና መረጃ የለውም። እሺ፣ የመሲሁን ላሳያችሁ። ነቢዩ ስለ መሲሁ የተናገረውን ዘካርያስ፣ መዝሙረኛ ዳዊት ያው ምን ይላል? አምላካችን በእልልታ እግዚአብሔርን በመለኮት ድምፅ አረገ ብሎ ይናገራል። ያረገው ክርስቶስ ኢየሱስ ነው። Okay፣ ያረገው ጌታ መጣሽ ቤተልሔም ይኸው። Okay፣ ምን ይላል እዚች ጋር የማርቆስ ወንጌል ላይ? ያ በብሉይ ኪዳን የተነገረው በመዝሙረኛ ዳዊት ላይ ማን ነው ያረገው የሚለው የተነገረው ይሄ ዳዊት የተናገረለት ጌታ እንደውስ ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሳችሁ ዘምሩ፣ እግዚአብሔር ለምድር ሁሉ ንጉስ ነውና እያለ ይዘምራል። ለመሲሁ ማለት ነው፣ ለጌታችን ለአምላካችን ለእግዚአብሔር ለአምላካችን ዘምሩ። ያረገው በትንቢት መነጽር አይቶ okay ነፍሴን በሲኦል መበስበስን ታይ ዘንድ አትሰጣትም ያለውን ዳዊት እዚህ ጋር ማድረጉን ጻፈ። ይኸው ጌታ ኢየሱስ ይላል። ጌታ ኢየሱስ ከእነርሱ ጋራ ይልና ከእነርሱ ጋራ ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ብሎ ይናገራል። ያረገው ያ ዳዊት የተናገረለት ጌታ፣ ያ ዳዊት የተናገረለት አምላክ፣ ያ ዳዊት የተናገረለት እግዚአብሔር አረገ ብሎ የተናገረው ከኢየሱስ ሌላ የለም። ሌላ የለም። በብሉይ ኪዳን ያረገ ስለሌለ ማለት ነው። ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ነው የሚለው ጌታ ኢየሱስ ራሱ ተናግሯል። በዮሐንስ ወንጌል ምዕራፍ 3 ላይ ማለት ነው ተናግሯል። ስለዚህ ያረገው ጌታ ኢየሱስ ነው። ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውና የሐዋርያትን በመንፈስ ቅዱስ ከያዛቸው በኋላ እስካረገበት ቀን ድረስ ያደረገውና ያስተምረው ዘንድ ስለጀመረ ሁሉ የመጀመሪያውን ነገር ጻፈ ይላል። አስቀድሞ ምን አለ? ያረገውን እስካረገበት ቀን ድረስ ወደ ደግሞ ይልና ደግሞ 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገራቸው። የነገራቸው በምን? በብዙ ማስረጃ ከሕማማቱ ጋራ ሕያው ሆኖ ለእነርሱ ማለት ነው ራሱ እያሳያቸው ብሎ ይናገራል። በምን ጋር? በማስረጃ። Guys፣ እኔ ክርስቶስ ኢየሱስ እንኳን የሚያሳያቸው በማስረጃ ነው። አሁን እነሱ ማስረጃ አምጡ ሲባሉ የሉም። ማስረጃ አምጡ። ክርስቶስ ይኸው ማስረጃ አምጥቶ በብዙ ማስረጃ ነበር ሲያሳያቸው የነበረ ማለት ነው። እናንተ ግን ማስረጃ አምጡ የለም። ማስረጃ አምጡ፣ በነቢያት መሰበኩን ማስረጃ አምጡ። እኛ ያው ከነቢያት እያስማማን፣ በነገራችን ላይ ያው ከነቢያት መጽሐፍ እናመጣለን በመዝሙረኛ ዳዊት፣ እዚህ መተን ደግሞ ከማርቆስ ጋር እናስማማለን። Okay፣ ተስማሙ፣ ሁለቱም የያዙ ስለሆነ እዚህ ጋር እናመጣለን፣ በነቢያት መጽሐፍ እናመጣለን። ይኸው በነቢያት መጽሐፍ፣ በዚህ ደግሞ በሐዋርያት መጽሐፍ፣ በነቢያት መጽሐፍ፣ በሐዋርያት መጽሐፍ፣ በነቢያት መጽሐፍ፣ በሐዋርያት መጽሐፍ እያልን ነው የምናስማማው። እናንተ ግን አምጡ እስቲ አምጡ። መሳቅ አያዋጣም። አምጡ መረጃ። በነቢያቶቻችን ላይ እኮ ዋሻችሁ እኮ፣ ጭራሽ ደግሞ ብላችሁ ደግሞ በሐዋርያቶቻችን ላይ ዋሻችሁ። ሐዋርያት ስለ ክርስቶስ ነው ራሳቸውን አሳልፈው የሰጡት፣ ስለ ክርስቶስ እንጂ ስለ አንድ ጣዖት ስለሚባል ስለ አላህ አይደለም የተቀቀሉት፣ በዘይት ተቀቅለው የታረዱት ስለ ክርስቶስ ስለ መሲሁ ነው እንጂ ስለ እናንተ አይደለም። ስለ እናንተ አምላክ ስለምትሉት ማለት ነው፣ ስለ አላህ አይደለም። ስለ መሲሁ ነው ራሳቸውን አሳልፈው የሰጡት። ለዛ ነው እኮ ቀን ሙሉ እንደሚታረድ በግ ተቆጠርን ብሎ ጳውሎስ የተናገረው። እንደሚታረድ በግ የተቆጠሩት እኮ ስሙን አትጥሩ ሲላቸው፣ ጌታ አትበሉ ሲላቸው እኮ okay መዳን በማንም የለም እንድንበት ዘንድ የተሰጠን ያ ስም ኢየሱስ የሚለው ስም ነው። በቃ መዳን በማንም የለም እያሉ እየመሰከሩ ያሉት ያ ኢየሱስ የሚለው ስም ነው እንጂ አላህ የሚል ስም አይደለም። ሐዋርያቶቹ በዘይት የተቀቀሉት፣ ተዘቅዝቀው የተሰቀሉት፣ እንዲሁም ደግሞ በሰይፍ የታረዱት ለክርስቶስ ለመሲሁ ነው። ያለምንም ምክንያት አይደለም፣ አምላክና ጌታ ስለሆነ ነው። እናንተ አምጡ፣ እናንተ አምጡ፣ እስቲ መረጃ አምጡ። ኡስታዝ ቁስጣዝ እያላችሁ የምትቀበዣዥሩት እስቲ መረጃ አምጡና ሞግቱን። ቤታችሁን ክፍት ነው። እኔ ብቻ እንዳላወራ ቀጥሉ።
እሺ፣ አይ ኤፎ ጥሩ ነው። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በነገራችን ላይ አሁን ያነሳሽው ይሄ መዝሙር 47 ቁጥር 5 ላይ Jehovah Witness ኦችም እንደዚሁ ይቃዡ ይቃዡ ይቀባዥሩና ከዛ መጨረሻ ላይ ይችን ጥቅስ ስትሰጫቸው ጥለውሽ ነው የሚሄዱት። እሱ ያረገው አምላክ እርሱ ያረገው ፈጣሪ እንደሆነ፣ ያ በብሉይ ኪዳን ሲሰራ የነበረው ያለና የነበረው እርሱ ራሱ አምላክ ያረገ መሆኑን እዚህ ሉቃስ ወንጌል ምዕራፍ 24 ከቁጥር 49 ጀምሮ ስንመለከት ቃል በቃል ሲባርካቸው ከነርሱ ተለየ ወደ ሰማይም አረገ ይላል እና ይህንን አምጥታችሁ አገናኙልኝ ስትያቸው በጣም በቃ እንትን ነው የሚሆኑት፣ ይበሳጫሉ፣ በጣም ስሜታዊ ይሆናሉ። ጥሩ ነው። ለማንኛውም እኛ እግዚአብሔር ይመስገን ብሉይ ኪዳንን ከአዲስ ኪዳን፣ አዲስ ኪዳንን ከብሉይ ኪዳን እያመሳጠርን እያመሳከርን ስለ እምነታችን መመስከር እንችላለን፣ የገባንን እውነት ቤተክርስቲያን ባስረዳችንን መጠን። ነገር ግን በማስረጃ ተጠየቁ ሲባሉ ይሸሻሉ። ያው እንግዲህ ምንም ማድረግ አንችልም ትያለሽ እና ኤፎ። ሌላው ደግሞ እስኪ ፍሬ ከሆንሽ አንድ እኛ ያው አብ ወልድ መንፈስ ቅዱስ አንድ አምላክ ብለን ነው የምናምነው። የቀደሙትም ክርስቲያኖች አብ ወልድ መንፈስ ቅዱስ አንድ አምላክ ብለው ነው የሚያምኑትና እንደው ማሜ ከየት አምጥቶ ነው አንተንና እናትህን ብሎ ከዛ ደግሞ ስንተኛ አካል ይጨምርና አመለኩ ምናምን የሚልበት ቦታ አለና እሷን ነገር እስኪ እያነሳን የሚገቡ ከሆነ እችን እየተነጋገርን ብንጠብቃቸው ማስረጃ ይዘው እስከሚመጡ ድረስ ያለሽ ቤቲ ማን ነው ቲጂየም የምትቆይ ከሆነ ኤፎ ሰምተሽኛል?
ምን ትሰራለች? ስራዋ ይሄ ነው እኮ። የድሮ የኔን ይመስል እኔ ድሮ እንደዚህ ነበር። ቤቴን ከፍትና 24 ሰዓት እንቅልፌም ሲመጣ እዛው ያ አይ እስቲ ምናልባት ሀሳብ maybe የተለያዩ ሀሳቦች እናነሳለን። በእርግጥ ግን ርዕሱ እንዳይቀየርባቸው በሚል ነው።
ርዕስ አንቀይርም፣ ርዕስ አንቀይርም። ሲገቡ ይሄንኑ ነው የሚመልሱልን። ግን እኛ ጋር ያለው እውነትና እነሱ ጋር ያለው ትርክት ምን ያክል የተለያየ እንደሆነ ጭር ከሚል ብዬ ነው። በእርግጥ ይሄኛው እንደውም ከምናነሳ እንዳልሹም ከነቢያት አንጻር ለምሳሌ አብርሃም መስዋዕትን ያቀርብ ነበረ። አብርሃም የእግዚአብሔርን ጥሪ ሰምቶ ከዘመዶቹ ተለይቶ እግዚአብሔርን ተከተለ። እግዚአብሔር ወደ መራው አቅጣጫ ሄደ። የእግዚአብሔርን ድምፅ ሰማ፣ ቃል በቃል ተናገረው እና እውነት እንደው የነሱም አብርሃም ያው ኢብራሂም እንደሚሉት ማለት ነው፣ ስም የመቀየር ጉዳይ ነው እና እነሱ ኢብራሂም የሚሉት እኛ ግን እውነተኛውና ትክክለኛው የእምነታችን መሪ ማለት በእምነት የተመሰከረለት አብርሃም እውነት በረከቱ ይደርብንና እግዚአብሔር ምን አለው? የሚባርክህን እባርካለሁ፣ የሚመርቁህን እመርቃለሁ፣ የሚረግሙን እረግማለሁ ተብሎ ቃል ኪዳን ሁሉ የተገባለት ነውና ይህ ደግ አባት፣ ይህ መልካም አባት፣ በእግዚአብሔር ዘንድ ባለሟል የሆነ አባት በእኛ ዘንድ ትልቅ ከበሬታ አለው፣ ትልቅ ቦታ አለው ከእምነታችን አንጻር። ምክንያቱም አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። አብርሃም በእምነቱ ሆኖ ልጁን መስዋዕት ሲያደርግ በስራ እምነቱን ይገልጽ እንደነበረ ሁሉ ያስቀምጣል እና ከስር የስቡን comment እያነበብኩ ነው። እሺ ወንድማችን እናደርጋለን። እሺ እና ስለ አብርሃም ራሱ በደንብ ካነሳን በማስረጃ እና በመረጃ ልንነጋገር ልንወያይ እንችላለን እና ከሌላውም አንጻር አብርሃም ለልጆቹ እምነቱን እንዴት እንዳሳለፈ ወይም አሳልፎ እንዳለፈ ሁሉ መናገር ይቻላል። ተያያዥ የሆነ ታሪክ ስላለው ሰንሰለቱ እንትን ያለ አይደለም፣ የተቋረጠ አይደለም እና እግዚአብሔርን ማምለክ ማለት ምን ማለት እንደሆነ ሁሉ አሳይቷቸዋል። እግዚአብሔርን እንዴት እግዚአብሔርን ተስፋ ማድረግ፣ በእግዚአብሔር መባረክ፣ በእግዚአብሔር መወደድ፣ በእግዚአብሔር ከፍ ከፍ ማለት፣ እግዚአብሔር እንዴት ተስፋ ማድረግ ምን ማለት እንደሆነ ሁሉ ለልጆቹ በደንብ አድርጎ ያስተማረበትን ትምህርት ይዘን even እኛ ራሳችን ዛሬ ላይ ያለንን እምነታችንን ወይም ሃይማኖታችንን ለልጆቻችን እንዴት አድርገን ማስተማር እንዳለብን፣ እንዴት ማሳወቅ እንዳለብን በደንብ የሚያስተምረን ታሪክ ያለበት ነው እና ከዛም አንጻር ካዩት የነሱ ትንሽ በሰፊው ይርቃል፣ አይገናኝም እና ከዚህ አንጻርም ብንሄድበት እንትን አይሉም። ከሙሴም አንጻር ብናይ እንደዚሁ ወደኋላ መለስ ብለን ማለት ነው። ሌሎችንም እንደዚሁ ብናነሳ ዳዊት አሁን ለምሳሌ ዳዊት በምድር ንጉስ ነው፣ በሰማይ ደግሞ የእግዚአብሔር ነቢይ ነው። ዳዊት ምን አይነት ጸሎቶችን ሲጸልይ እንደነበረ፣ ምን አይነት መስዋዕት ሲያቀርብ እንደነበረ፣ ሲበድል በቃ እግዚአብሔር የበደሉን ዋጋ ሲከፍለው፣ በንስሐ ሲመለስ ደግሞ እግዚአብሔር ንስሐውን ተቀብሎ ምሕረትን ሲያደርግለት መሐሪ እንደሆነ ይቅር ባይ እንደሆነ የቅርብ አምላክ እንደሆነ፣ በኋላ ላይ እንደውም እንደ ልቤ ተብሎ እስኪጠራ ድረስ ቅዱስ ዳዊት እና ከዛ በኋላም ያለውን ነገር እንደዚሁ ሶሎሞንን ብንመለከት ልጁ ሶሎሞን ከአባቱ የተቀበለውን እምነት ወይም ከአባቱ የተቀበለውን አምልኮ ሲያስቀጥል እናያለን። እና ይሄ ትስስር በጣም እኛን የሚያጠነክር የሚያበረታ ነው። እና እኔ ብዙ ጊዜም እንትን የሚሆንብኝ ይሄ አሁን ልክ ከላይ ርዕሱም እንደተነሳው እውነት የነቢያት እምነት ከነበረ ይህንን መጥተው ሰንሰለቱን ሳይለቅ እስከ ማሚ ድረስ ያለውን ነገር ቢያስረዱን የሚል ነው። ስቡ እንዴት ነህ? ድምፅህን ልስማ እስኪ ዛሬ እንዴት ነህ? ሰላም ነህ? አይሰማም?
ለእኛ ይሰማናል። እሱ ነው እንጂ።
አይ የሆነ ነገር ቢለን ብዬ ነው። እሺ፣ ማውራት አልችልም ስላለ ነው። እስኪ ቀጥይ ደግሞ።
Repost አድርጉለት።
እሺ፣ አይ እኔ ኮምፒውተርም ላይ ስላለሁኝ፣ ኮምፒውተርም ስላለኝ ኮምፒውተር ላይ ከፍቼ እንትን አደርጋለሁኝ። ተቀብያለሁ ትእዛዙ። እሺ።
እኔ ስወጣ አደርጋለሁ። እዚህ ያላችሁ ደግሞ አድርጉለት። ያው ክርስቶስ ኢየሱስ መሲሁ የተገለጠ አሁን ዛሬ በእርግጥ ውይይት አላቸው። ስለዛ እኛ እየጠየቅን ያለው ዛሬ እኛ አሳይተናችኋል። በእርግጥ እኔ ትንሽ ነው ያሳየኋችሁ እንጂ መጽሐፉ ስለ ክርስቶስ ኢየሱስ ያው ክርስቶስን ራሱ ተናግሮታል። መጽሐፉ ሁሉ ስለ እኔ ያወራል። እውነቱን ነው፣ እውነቱን ነው፣ እውነቱን ነው። ለእኛማ በዘበዝ ነው እኮ፣ አየነው እኮ አይደለን? ያላየነውም ደግሞ ጉድ አለ ገና ማለት ነው። እኛ አልደረስንባቸው። ማንም መቼም ከብሉይ ኪዳን እስከ ራእይ ድረስ፣ ከአዲስ ኪዳን ድረስ አንብበን ጨርሰናል የምን ሰዎች አይደለንም። ግን እያንዳንዱ ቢበረበር እያንዳንዱ ስለ መሲሁ ነው። አቤት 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 አባቶች መንጥረው ሲያወሩ ደግሞ በቃ እንዴት እንደሚጣፍጥ እንዴት እንደሚቀመመው ነው የሚያወሩት ማለት ነው። እና ስለ ሰባ ሱባኤው ምናምን ደግሞ ሲያወሩ ደግሞ እኔ እንደውስ እሱ ነገር ራሱ ደጋግሜ ደጋግሜ ብማር ራሱ ምንም የማይጠገብ ነው። እና አሁን ላይ ደግሞ በጣም ክርስቶስ ሰው ከሆነ በኋላ የያዘው body ሰውነት እንዳለ እኛ የታወቀ ነው። Okay፣ ነገር ግን ያንን ይዘው አብዛኛዎቹን ፕሮቴስታንቶችን ቢሆኑ የክርስቶስ ኢየሱስን ሰውነትን ሲያቀሉ እየሰማን ነው ማለት ሰው ከሆነ በኋላ ማለት ነው። በጣም ማለት በጣም በጣም የሚያሳፍረው አንዳንድ ፕሮቴስታንቶች የምትናገሩት ንግግር በጣም ያሳፍራል። I know, okay። አሁን ግን አሁን ላይ ጌታ ኢየሱስ ምን ላይ ነው ብላችሁ ግን ስታዩ በሚያስፈራ ግርማ፣ okay፣ በሚያስፈራ ግርማ ሰማይ ምድር ያለ ከሰማይም ከሰማይ ላይ ያሉት ፍጥረታት ከሰማይም በታች ውሃ ላይ ከውሃም በታች ያሉ ውሃ ውስጥም ያሉት ስለ ክርስቶስ ኢየሱስ እንደሚዘምሩ ታውቃላችሁ ታውቃላችሁ። አሁን በግርማው እንዳለ በሚያስፈራ ግርማ፣ okay። ማንም ፊቱ ላይ አሁን ላይ ትላንትና እንደ መከራ እንደተቀበለ አይደለም ክርስቶስ ኢየሱስ። አሁን ትላንትና መከራ እንደተቀበለ አዎ ስለ እኔ ደምቶ ስለ እኔ አሁን ላይ የለም የለም። አሁን ላይ እንደዛ አይነት ነገር የለውም በባህሪው አሁን ላይ የለውም። መገረፍም መቸንከር ማንም ሊያየው አይችልም ሲጀምር ማለት ነው። እንኳን በደብረ ታቦር ራሱ ምን እንደሆኑ አይታችኋል አይደለ? ደብረ ታቦር ላይ ጌታችን አምላካችን ኢየሱስ ክርስቶስ ምን እንዳደረገ አይታችኋል። Okay፣ እንዴት ወደ ብርሃንነት እንደተቀየረ ማለት ነው። Okay፣ እዚህ ጋር ግን ጌታችን አምላካችን ራእይ ላይ ስትመለከቱ ራእይ ስለ ክርስቶስ ኢየሱስ አምላክነት፣ ጌትነት፣ ፈጣሪነት እንዴት አድርገው እንደሚያመልኩት የናዝሬቱ ኢየሱስ የናዝሬቱን ኢየሱስን እንዴት አድርገው እንደሚያመልኩ በፍርሃት በመንቀጥቀጥ። ዛሬ ላፋችሁ የምትከፍቱ ሙስሊሞች አፋችሁ የምታላግጡበት እንደው እንደ ሕፃን አድርጋችሁ እንደተለያዩ ዝቅ ስላለ እሱ አምላክ ሆኖ ሳለ የባሪያ መልክ ይዞ ስለመጣ አፋችሁ ታላግጣላችሁ። ነገር ግን ዛሬ የምትስቁ ሁሉ ነገ ታለቅሳላችሁ። ራሱ ክርስቶስ የተናገረው ቃል ነው። ዛሬ ስለሚስቁ ሰዎች ነገ እንደሚያለቅሱ አላወቁ። ዛሬ ስለሚያዝኑ ሰዎች ግን ነገ እንደሚስቁ አላወቁ። እወቁ፣ ከእንግዲህ በኋላ እወቁ። ማንም አፉን በከፈተው አይደለም። መጽሐፍ ስለ እርሱ ምን ይላል ነው። መጽሐፍ ሁሉ ስለ እኔ ይናገራል አይደል ክርስቶስ ያለው። ስለዚህ የተናገረው መጽሐፍ ስለ እርሱ ምን ይላል? ባለ ራእይ ዮሐንስ ይናገር። ራእይ ዮሐንስ ይናገራል። መጽሐፍ በወሰደ ጊዜ 14ቱ እንስሳቶች እና 24ቱ ሽማግሌዎች ለበጉ፣ በጉ የተባለው ክርስቶስ ኢየሱስ ነው። Okay፣ ከአብርሃም መሰዋዕት ጀምሮ ያ በግ የተባለው አባቶች እንደው የአብርሃም ልጁን ይስሐቅን በመሰዋት ባቀረበ ጊዜ ያ በግ ስለ ከዛ የተገለጠለት ያው ልጁን ይስሐቅን እንትን አላለውም ማለት አላረደውም። ስለ ወደ በጉ ነው ሄደው ያ ምክንያት አለው። እያንዳንዱ አባቶች መንጥረው ይናገራሉ። እና በመጽሐፍም በወሰደ ጊዜ አራቱ እንስሳቶችና እንስሳቶች የተባሉት ያው እዛ ራእይ ላይ አራቱ ወንጌላቶች ናቸው ማለት ነው። Okay፣ በእንስሳ መልክ የተነገረላቸው አራቱ ሽማግሌዎች እና በበጉ ፊትም ወደቁ ይላል። Okay፣ በበጉ ፊት ወደቁ፣ እያንዳንዳቸውን በበገናና በቅኔ በጸሎት የሆነ ዕጣን በመላበት የወርቅ ዕጣን ያዙ ይላሉ። ምን? Okay፣ አሁን ላይ ጌታችን አምላካችን ኢየሱስ ክርስቶስ እኔ እኮ ስለ ጌታ ስለ አምላኬ እኮ ስናገር እኮ የምር ማለት ነው ሁሌ ቀን ሙሉ ስለ አምላኬ ብናገር እንደው ደስታዬ ነው ስለ አላህ ከመናገር። ግን ስለ እናንተ መዳን ስንል ግዴታ ነው። ጳውሎስም የሚያደርገው የነበረ ያ ስለሆነ ጣዖታትን ይሰባብራል። ስለ ጣዖት ጥሩ ጥሩ እንዳልሆነ ይናገራል። ያም በዛውም ደግሞ ስለ መሲሁ እውነተኛ ጌታ እውነተኛ ፈጣሪ እንደሆነ ይነግራቸዋል። ለዛ ነው ጨጉራቸው ቆሞ ያላደረገው ነገር፣ ጳውሎስ ያላደረገው፣ ሕጉን ጠንቅቆ የሚያውቅ ሰው ነው። ያላደረገው ነገር በሐሰት እስኪ ሊከሱት ራሱ እዚህ እዛ ብር ያስይዛሉ፣ አንዴ ሰውን ያስይዛሉ፣ አንዴ የሆነ ነገር ያደርጉታል። ጳውሎስን ለመያዝ፣ okay፣ ወንጀለኛ ነው ለማድረግ። ጳውሎስ ግን አንድም ሕጉ ጠንቅቆ ስለሚያውቅ ስለነበረ okay በዘር ሊከሱት ይመጣሉ። ዛሬ ላይ እንደሚደረገው ማለት ነው። በዘር ሰው እንዴት በዘር ይከሱታል? ግን ብትሄዱ እዛም ብትሄዱ ሮምን ቢገባ ቆሮንጦስን ቢሄድ የትም የትም ቢሄድ ማለት ነው okay ዜግነት ያለው ሰው ነው። በአባት ዜግነት አግኝቷል፣ በመወለድ ዜግነት አግኝቷል፣ በእናት ዜግነት አለው ምናምን። በዚያ ያገኙትን ጳውሎስን ማለት ነው። Okay, so እነዚህ መጽሐፉ የተናገሩለት መጽሐፍ ስለእርሱ ምን አለ የሚለውን እንመልከት። Okay፣ ሽማግሌዎች በበጉ ፊት ወደቁ ነው የሚለው። Okay፣ ወደቁ። በቅዱሳን ጸሎት የሆነውን ዕጣን የመላበት የወርቅ ዕጣን ያዙ። መጽሐፍ ትወስድ ዘንድ ማዕተቡን ትፈታ ዘንድ ይገባልና ታርደሃልና። ስለማን ነው የሚናገር? ስለ መሲሁ። እስቲ mute አድርጉ ስትገቡ። ክርስቲያኖች ደግሞ ብሶባቸዋል። እሺ ምን ይላሉ? መጽሐፍ ትወስድ ዘንድ ማዕተቡን ትፈታ ዘንድ ይገባል ይላሉ። Okay፣ እዚህ ጋር የያዙት በምስጋና በጸሎት okay የወርቅ ዕጣን ዕቃ ይዘው ስለ መሲሁ ነው። እዚህ ጋር ስለታረደው በግ ነው የሚናገሩት። Okay፣ ታረደው በግ ክርስቶስ ኢየሱስ ነው። መጽሐፍ ዘንድ ማዕተቡ ትፈታ ዘንድ ይገባል ታርደሃልና፣ በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገኖች ሁሉ አሕዛብ ሁሉ ሰዎች ዋጅተሃልና ለአምላካችን መንግስትና ካህን ይሆን ዘንድ አድርገሃቸዋልና በምድርህም ላይ ነግሰሃልና በምድርህም ላይ ነግሰሃልና እያሉ አዲስ ቅኔ ይዘምራሉ። ለማን? ለአምላካችን ለክርስቶስ ኢየሱስ ማለት ነው። እና ታርደሃልና በደምህም ለእግዚአብሔር እና እዚህ ጋር ቅኔ ይቀኛሉ ካለ በኋላ እያሉ 24ቱ ሽማግሌዎች ወይ ደግሞ አራቱ ሽማግሌዎች እና እንዲሁም አራቱ እንስሳቶች ማለት የተባሉት እነዚህ ወንጌላውያን ማለት ነው ለክርስቶስ ይዘምራሉ። እሺ 11ኛ ቁጥር አዩሁም በዙፋኑ በእንስሳቶች በዙፋኑም በእንስሳቶች በሽማግሌዎች ዙሪያ የብዙ መላእክት ድምፅ ሰማሁ ይላል። Okay የብዙ መላእክት ድምፅ ህተ መላእክቶች ራሱ ስለሱ ይዘምራሉ ማለት ነው። ሰማሁ ቁጥራቸው ምን አእላፍ ጊዜ አእላፍና ሺ ጊዜ ሺ ነበሩ። ክርስቶስን የሚያመሰግኑት ለክርስቶስ የሚዘምሩ መላእክቶች ማለት ነው። አስባችሁታል? አእላፍት ጊዜ አእላፍት እና ሺ ጊዜ ሺ ነበሩ። በታላቅም ድምፅ ሆነው ለታረደው በግ ኃይልና ባለጠግነት ጥበብም ክብርም ብርታት ክብርም ምስጋና በረከትም ሊቀበል ይገባል እያሉ ይዘምራሉ ማለት ነው። ቁጥራቸው አእላፍት ከአእላፍት በላይ አእላፍት ነው። Okay በሰማይና በምድር ከምድር በታች ያለ ልብ በሉ። እዚህ 13ኛ ቁጥር ላይ ምንድን ነው የሚለው? በሰማይና በምድር ከምድር በታች በባህርም ላይ ያለ ፍጥረት ሁሉ ለእርሱ ውስጥ ያሉትን በእርሱ ውስጥ ያሉትን ሁሉ በምን በሰማይም በምድር ከምድር በታችም በባህር ውስጥ ያለ ፍጥረት ሁሉ ነው። ለእርሱም ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይል ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አስባችሁታል? ሃሌሉያ ማለት ነው እንጂ ምን ይባላል? አራቱም እንስሳቶች አሜን እያሉ ሽማግሌዎቹ ወድቀው ደግሞ ሰገዱ ብሎ ስለ አምልኮ ደግሞ ይናገራል ማለት ነው። Okay፣ እና እንዴት እንደሚቀኝለት፣ እንዴት እንደሚዘመርለት አፋችሁ መታችሁ ስለ ክርስቶስ ኢየሱስ እዚያ አትናገሩ። እኛ አናሰድበው። በእውነት ለመናገር ይኸው የሚመለክ የሚዘመርለት አሁን ላይ ያለው ክብሩን ተመልከቱ። Okay፣ በምድር ከምድር በታች ያሉ ምንድነው ባህር ላይ ከባህርም በውስጡ ያሉ እንዳለ ነው ስለ ክርስቶስ፣ ስለ መሲሁ፣ ስለ በጉ ነው የሚዘምሩት ማለት ነው። እዚህ ጋር ደግሞ ምንድን ነው የሚሉት? ፊተኛው እንስሳ አንበሳ ይመስል ነበር። ይሄ ቅድም የተናገርኩት ነው። ሁለተኛው አንበሳ ደግሞ ጥጃ ይመስል ነበር። ሶስተኛ ደግሞ ሰው ይመስል ነበር። አራተኛው እንስሳ ደግሞ የሚበር ንስር ይመስል ነበር የተባለው ይሄ መምሰል ነው እንጂ መሆን አይደለም። Okay፣ መሆን ሳይሆን መምሰል የሚመስሉ ነበሩ። እነሱም ደግሞ አራቱ እንትኖች ናቸው። አራቱ የሐዲስ ኪዳን ወንጌላት ናቸው። ወንጌል ጸሐፊያኖች ማለት ነው። እነሱ ናቸው ተብሎ ይታመናል። አራቱ እንስሳቶችም እያንዳንዱ ስድስት ክንፎች አላቸው። በዙሪያቸውና በውስጣቸውም አይኖች ሞልተዋቸዋልና ይልና ቅዱስ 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 የነበረውና ያለው የሚመጣውን ሁሉ የሚገዛ ጌታ አምላክ እያሉ ቀንና ሌሊት አያርፉም። እኔ እኮ ቀንና ሌሊት የማያርፉት ቅዱስ ቅዱስ የሰራዊት ጌታ አምላክ እግዚአብሔር ያለና የሚኖር የሚመጣውም የሚሉት ቀንና ሌሊት የማያርፉት እነዛ ቅዱሳን ማለት ነው። እኛ መተን ግን አፉን እንከፍትበታለን፣ አፋችን እንከፍትበታለን። ለታረደው በግ ክብርን፣ ምስጋና፣ ቅኔን እየተቀኙ ሌሊትና ቀን እኮ አያርፉም። ማረፍ የለም በእነሱ ዘንድ፣ በቅዱሳን ዘንድ። Okay፣ ጨርሰው በሄዱት ወንጌላት እዚህ ጨርሰው አስተምረው የሄዱት ሰዎች እዛ ይኸው አያርፉም። ቀንና ሌሊት ክርስቶስን ያመሰግናሉ፣ ያመልካሉ። ምን እያሉ? ቅዱስ ቅዱስ የነበረውና ያለ የሚመጣው ማነው? ክርስቶስ ሁሉን የሚገዛ ጌታና አምላክ እያሉ ቀንና ሌሊት ያመሰግናሉ። እንስሳቶቹም በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም በሕይወት የሚኖር ክብርና ኃይል ምስጋና ይገባል እያሉ ይዘምራሉ። እና መታችሁ ግን አፋችሁ ትከፍቱብናላችሁ። Okay፣ ለእርሱ ክብርና ውዳሴ ምስጋና በሰጡ ጊዜ 24ቱ ሽማግሌዎች በዙፋኑ ላይ ለተቀመጠው ፊት ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው ሰገዱለት ይላል። ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና፣ አልፈጠረም፣ ፍጡር ነው፣ ፍጡር ነው፣ ፍጡር ነው የምትሉ ሙስሊሞች መታችሁ የክርስቶስ ኢየሱስን አምላክነት ጌትነት ስለማታውቁ ጌታ ኢየሱስን ፍጡር ታደርጉታላችሁ። ምን ብለው ያው 24ቱ ሽማግሌዎች ምን ብለው ነው የሚያመሰግኑት? በሰማይ ላይ ላለው ምን ብለው ነው የሚያመሰግኑት? በዙፋኑ ላይ ለተቀመጠው ፊቱን ወድቀው ከዘላለም እስከ ዘላለም በሕይወት ለሚኖረው እየሰገዱ ጌታችንና አምላካችን ሆይ አንተ ሁሉን ፈጥረሃልና ስለ ፍቃድህም ሆኗልና ፈጥረሃልምና ብለው ይናገራሉ። ፈጥረሃልምና ክብር፣ ውዳሴ፣ ኃይል ልትቀበል ይገባል እያሉ በዙፋኑ ፊት አክሊላቸውን ያኖራሉ ብሎ ይናገራል። አሁን አፋችሁ መታችሁ እስቲ ክፈቱ ክርስቶስ ላይ። ስለ እናንተ የባሪያን መልክ የያዘ ጌታ ዛሬ ላይ ያለበትን ደረጃ ተመልከቱ። በታላቅም ድምፅ ሆነው የታረደው በግ እያለ ባለጠግነት፣ ክብር፣ ብርታትን እያለ የሚመለክ ጌታ ነው። አክብሩት ክርስቲያኖች፣ የምር ማለት ነው። ጌታችን አምላካችን ኢየሱስ ክርስቶስ ላይ የሚያላግጥ አሁን ላይ ቤታችሁም አታስገቡት። አሁን እሱ በአምልኮ ደረጃ፣ አሁን እሱ በጌትነት ደረጃ፣ አሁን እሱ የሚመለክ የሚገዛ ሌሊትና ማታ የማያርፉ ናቸው። ሌሊትና ማታ ማለት ነው። ስለዚህ አምላካችሁ ለታላቅ ጸሎታችን ልትናገር ይፈለሽ ሙኒቲ ነው ሙኒቲ
ወይ።
ክርስቲያን ነህ ልትናገር ፈልግ።
ኦርቶዶክስ አዎ፣ መናገር ፈልጌ ነበር።
ቀጥል ቀጥል።
እንትን እሺ፣ ሙስሊሞች እየተማማርን ነበር እና ባለፈው ትንቢተ ኢሳይያስ ላይ አስቀድሞ ጌታችን እንደሚመጣ ከድንግል ማርያምም እንደሚወለድ ሕፃን ተወለደልን ወንድ ልጅም ተሰጠን ብሎ ትንቢት ተናግሮለታል አይደል?
እና እሱን ስነግራቸው አይ ስለ ኢየሱስ አይደለም የሚያወራው፣ እንደውም ስለ ነቢዩ መሐመድ ነው ምናምን ብለው እንደዚህ አይነት መልስ ሰጡኝ። በጣም ስለገረመኝ ነው። ስለ ኢየሱስ፣ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ነው ብዬ ስነግራቸውም አይደለም ምናምን ብለው ድብን አድርገው ተከራከሩ። እና እንደዚህ የሚያደርጉ ሙስሊሞች አሉ። እና ይሄንን ልል ነው የመጣሁት።
ያ መረጃ አስጠይቃቸዋል?
መረጃ ስጠይቃቸው በቃ ስለ ነብዩ ነው የተነገረው ነው የሚሉት። ስለ ነብዩ፣ አዎ፣ ዝም ብለው በቃ በግድ። እና ከሴቲቱም ሕፃን ተወለደ፣ ስሙንም ወንድ ልጅም ትወልዳለች፣ ስሙንም አማኑኤልም ትለዋለች ምናምን ብዬ ስነግራቸውም አይ ሌላ ነው ምናምን ብለው ሌላ ነገር ግራ ማጋባት ጀመሩ። እንደውም እኔ
ያ መጽሐፍ ቅዱስ
እና
እሺ፣ ቀጥል ጨርስ።
እና እንደ የሚሉት ከምን አንጻር ነው? እንዲህስ በልብ ሙሉነት የሚያወሩት ስለ ከምን ተነስተው ነው የሚለውን ጥያቄ በዛው ብትመልሽልኝ ደስ ይላል።
ምንም በቃ በወሬ። አንዳንዴ እኮ ድፍረት ስጠኝ የሚባለው እኮ ለዚህ እኮ ነው። ወሬ ነው እንጂ የለም እንደዛ የሚል የለም። መጽሐፋቸው ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል የሚለው የተፈጸመው ማሳየት አለባቸው። እሱ አንደኛ ነገር ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትና በጫንቃው ላይ ነው ይሆናል። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው የሚለው። መሐመድ አምላክ ነው ወይ? አንደኛ ነገር አምላክ ተብሎ የተጠራበትን መስጠት፣ ኃያል አምላክ ነው የተባለው። Okay፣ ድንቅ መካር ኃያል አምላክ የተባለበትን የዘላለም አባት፣ መሐመድ አባት ነው ወይ? አባት ብላችሁ አትጥሩኝ ብሎ የለ ወይ? እሱ ራሱ አባት ብላችሁ አትጥሩኝ ብሏል። Okay, so መሐመድ አባት ብሎ ካልተጠራ፣ okay፣ እንዲሁም ደግሞ የዘላለም አምላክ ነው የሚለው። Okay፣ የዘላለም ኃያል አምላክ፣ መሐመድ ኃያል አምላክ ነው ወይ? ሕፃን ተወልዶልና ወንድ ልጅም ተሰጥቶናል የተባለው አለቅነትም የቱ ጋር ነው የተፈጸመው? እንደዚህ ተብሎ ይሄ ትንቢት ከሆነ፣ ለመሐመድ የተናገረ ከሆነ የቱ ጋር ነው ፍጻሜው ያገኘው ነው? እኛ ጋር ግን ፍጻሜውን እናሳይሃለን። ፍጻሜ የምታገኘው ይኸው ዛሬ በዳዊት ከተማ በመድኃኒት ኢየሱስ ክርስቶስ ጌታ የሆነው ተወልዶላችኋልና ነው የሚለው። ይህም ይልና አዳምጽ፣ ይህም ምልክት የሆናችሁ ዘንድ ሕፃን ተጠቅልሎ በግርግም ታገኙታላችሁ ብሎ ይናገራል። እዚህ ጋር በነቢዩ በኤርሚያስ ራሱ የተተነበየለት ነው። ጌታ ኢየሱስ እኮ ያን ብቻ አይደለም እኮ የተተነበየለት። Okay፣ ጌታችን አምላካችን የተተነበየለት ይሄ ብቻ አይደለም። ብዙ አለ፣ ማምጣት አለ። እዚህ ይኸው ማምጣት ይችላል። እያንዳንዱን ማሳየት እንችላለን። ነገር ግን ለመሐመድ ከሆነ መሐመድ አንዱ ኡስታዝ እንደዛ ሲፈታው አይቼዋለሁ። ሕፃን ተወልዶልናል ልጅ ጫንቃው ላይ የሚለውን ለመሐመድ ነው ተብሎ መሐመድ ከመጽሐፍ ቅዱስ የሚኮርጅ እንደነበረ በሐዲሳቸው የታወቀ ነው። ሐታ የጌታችን ኢየሱስ ክርስቶስ ራሱ እንትን ምሳሌ ሳይቀር ራሱ ከመሐመድ ከክርስቶስ ኢየሱስ ምሳሌ ራሱ ሰርቋል። Okay፣ ምሳሌ የተጠቀመው ይሄ ስለ በግመል ባለጠጋ ከግመል በግመል ይሄ ከሚሰጥ ይልቅ ባለጠጋ ማለት አንድ እንትን ነበረ። ቆይ ስተወጣዋለሁ እና ከሚሰጥ ይልቅ
መንግስተ ሰማያት ከሚገባ ይልቅ የሚለው በግመል በመርፌ
ባለጠጋ መንግስተ አዎ፣ ምንድነው ግመል በመርፌ ቀዳዳ ቢወጣ ነው ቢገባ ይቀለዋል የሚል ሀሳብ እሱ ራሱ ሳይቀር ማለት ነው ጌታችን አምላካችን የተናገረው እሱ ኮርጇል። Okay፣ መሐመድ ኮርጇል። So እዚቹ ጋር ማነው ኢሳያስ የተናገረው በብሉይ ኪዳን ተፈጽሞ እናገኘዋለን። Okay፣ በነቢዩ በኢሳያስ ተብሎ ተነግሮ ተፈጽሟል። የተፈጸመ ነገር ነው። ለመሐመድ አይሆንም። ለመሐመድ የማይሆንበት ምክንያት አንደኛ አምላክ ተብሏል። ኃያል አምላክ ነው ወይ መሐመድ አባት ነው ወይ ተብሎ መጠየቅ አለበት። አይ ይህንን ቆርጬ ወስጄ ይህንን ትቼ አይሰራም። ሙሉውን ነው መቀበል ያለባቸው። ለመሐመድ አይሆንም። ለመሐመድም የተነገረ አይደለም። የቱ ጋ ነው ሕፃን ተወልዶላችኋልና ወንድ ልጅም ተሰጥቷችኋል ተብሎ በቁርአን ላይ እንደዛ አይነት ቃል እንትን ምንድን ነው ካለ ያሳዩንና ይሄ ለመሐመድ የተነገረው የሚለው ያመጣሉ። እንደው እንኳን በቁርአን ውስጥ የለም እንጂ በቁርአን ውስጥ እንኳን ቢሆን ራሱ ከመጽሐፍ ቅዱስ የተወሰደ ነው። በቃ የተወሰደ ነው። ለምን ቢባል አስቀድሞ የነበረው የኢሳያስ መጽሐፍ እንጂ የቁርአን አይደለም። ቁርአን ነቢያቶቹ አስተምረው ሰብከው ሐዋርያቶቹ መጡ። ምንድነው ጌታ መጣ። ጌታን ሁሉ ጨርሶ ሐዋርያቶች ደግሞ መጡ። ከጨረሱ ነቢያት ምንድነው ሐዋርያቶቹ አስተምረው ከጨረሱ ከ600 ምናምን ዓመታት በኋላ መጡ። እስልምናን መስርቶ የሄደ አንድ ግለሰብ አንድ እሱ መሐመድ ብቻ የእኛን መጽሐፋችን ሊሽር አይችልም ማለት ነው። እና እንደዚህ ተብሎ የተናገረበትን ያምጡና ፍጻሜውንም ያሳዩን። ከተነገረ ይሄን አይደለ የተነገረው፣ ትንቢቱ ከዚህ ነው ይሉ የለ፣ so ፍጻሜውን ያሳዩን። ይሄ ትንቢት ከሆነ ፍጻሜውን ያሳዩን። እኛ ፍጻሜውን እናሳያቸዋለን። ሲቀጥል ደግሞ አንደኛ ነገር መጽሐፍ አስቀድሞ የነበሩት ነቢያቶች፣ ያው ርዕሳችን ነው። አሁን ሙኒት እየሰማ ከሆነ አሁን የነቢያት አስተምህሮ እስልምና ነው ወይ ብለን ጠይቀናል። አንድም በዚህ ሰው የሚገባ ሰው የለም በዚህ ርዕስ ማለት ነው። ለምን? መረጃ ስለሌላቸው ስለሚታወቅ ማለት ነው። እኛ ግን ከነቢያቱ መጽሐፍና ከሐዋርያቶቹ መጽሐፍ ይኸው እንደዚህ እያመሳከርን ማለት ነው። አንዱ ከአንዱ ጋር እያመሳከርን ይሄ ሐዋርያ ምንድነው ነቢዩ ኤርሚያስ የተናገረው ይኸው በዮሐንስ ላይ እንደዚህ እያደረግን ነው። ፍጻሜው ትንቢቱ ፍጻሜው ትንቢቱ ፍጻሜው እያሳየናቸው ነው ያለን። Okay፣ እነሱ ግን አምጣ ሲባሉ አያመጡ። Okay፣ ቁርአን የተናገረውን okay በነቢያት መጽሐፍ አሳዩን። ለምሳሌ የታላ ሉቃስ የተናገረው ይሄ ንግግር ማን ነው የተናገረው? ይኸው ዛሬ በዳዊት ከተማ እንደዚህ ይወለደላቸው ተብሏል። ይሄ ንግግር ማን ነው የተናገረው ሲባል ኢሳያስ ነው ከተባለ በኢሳያስ መጽሐፍ ሂደን እንፈልጋለን። ከዛ አግኝተን እዚህ ጋር አስቀመጥ ነው አይደለ? አግኝተን ልክ ቁርአንም የተናገረውን በራሳቸው መጽሐፍ ያሳዩን በነቢያትና በሐዋርያት okay ተናግሯል ከተባለ፣ ነገር ግን እንደዚህ ስንጠይቃቸው አይ መጽሐፉን በረዛችሁታል፣ መጽሐፉን አሁን ላይ የለም ጠፍቷል ይሉናል። Okay፣ እንደዚህ ሲጠየቁ በነቢያትና በሐዋርያት መጽሐፍ ላይ እንደዛ ተብሎ መሐመድ ማን ነው ኢንጅል፣ ተውራት፣ ዘቡር አሁን ላይ ከሌሉ ለምንድን ነው መተው የእነሱ ጊዜ ሲሆን ይሄ ለክርስቶስ ነው የተነገረው ስንል አይ ለመሐመድ ነው የሚሉን? ይሄ እኮ በቃ ሲጀመር ተውራትና ኢንጅል ዘቡር እኮ ጠፍቷል ብለውናል እኮ አይደለ? ጠፋ ካሉ ለምንድን ነው አሁን እዚህ የራሳችንስ መጽሐፍ ውስጥ መተው ለምንድን ነው ይሄ ለመሐመድ ነው የሚሉ? Already እኮ ጠፍቷል ብለው እኮ አይደል እንዴ? ተበርዟል ይላሉ፣ አንዴ አንዴ ጠፍቷል ይላሉ። ከጠፋ ለምንድን ነው ኡስታዝ አቡ ሀይደር ራሱ ሳይቀር ይሄ የነቢያት መጽሐፍ አይደለም ከጠፋ ለምንድን ነው እዚህ ውስጥ መጥተው የሚልከሰከሱት ነው?
እሱም ብቻ እኮ አይደለም። አንድ ይቅርታ አድርጊልኝና
ቀጥል።
በአዲስ ኪዳን ላይ ራሱ ኢየሱስ ስለ ሙሐመድ የሚመጣበትን ትንቢት ተናግሯል ብለውም ሲከራከሩኝ ነበር። ጥቅስ ጠቅሰው።
ስለ መንፈሱ ነው።
ስለ መንፈስ ቅዱስ የሚናገረውን እነሱ ግን ነቢያችን ይመጣል ብለው ኢየሱስም ትንቢት ተናግሮለታል ምናምን ብለው በቃ አዛ ሲያደርጉኝ ነበር።
የለማ እንደዛ የሚል መንፈሱ ነው። መንፈሱም ስለ መንፈሱ የተናገረው ጌታችን አምላካችን ኢየሱስ ክርስቶስ ስለ መንፈስ ቅዱስ ተናግሯል። አዎ ተናግሯል። ይመጣል አለ። መጥቶ መሐመድ ከመምጣቱ በፊት መንፈስ ቅዱስ መጥቷል እኮ። ይኸው መረጃ እዛው ላይ መፈጸሙ እናያለን። ይኸው መጽሐፍ ቅዱስ ልክፈትልህ። ጌታችን አምላካችን ኢየሱስ ክርስቶስ መንፈስ ቅዱስን እልክላችኋለሁ ብሏል ለሐዋርያቶቹ። ያንን ይጠቅሱና ለመሐመድ ይላል። ለመሐመድ ከመምጣቱ በፊት እኮ መንፈስ ቅዱስ መጥቷል። የት? ይኸው የሐዋርያት ስራ ምዕራፍ 2 ላይ መንፈስ ቅዱስ ወርዷል። ይኸው መንፈስ ቅዱስ ወርዶ በልሳን ተናግረው ተፈጽሞ እነሱ እኮ ስብከት ጀምረው እኮ ጨርሰው እኮ ሁሉም ነገር ካከናወነ በኋላ ነው እኮ መሐመድ መጣ የሚሉት። ይኸው እኮ መንፈስ ቅዱስ ጌታችን አምላካችን ኢየሱስ ክርስቶስ የተናገረው በበዓለ አምሳል የተባለው ቀን በደረሰ ጊዜ ይልና አያ ሁሉ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። Okay፣ ከሰማይ ድምፅ መጣ። ተቀምጠውም በነበረበት ቤት ሁሉ ይልና ሁሉ መላው። Okay፣ እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ ለእያንዳንዱ ላይ okay ተቀመጡባቸው ይልና በሁሉ ምን አለ? መንፈስ ቅዱስ ትቀበላላችሁ አይደል ያለው? በመንፈስ ቅዱስ መላባቸው። Okay፣ በሁሉም ላይ መንፈስ ቅዱስ መላባቸው። መንፈስ ቅዱስ የሚናገሩት ዘንድ እንደሰጣቸው በሌላም ልሳን ይናገሩ ጀመር ይልና ከሰማይ በታች ካሉ ሕዝቦች ሁሉ ጸሎት እየተጉ አይሁድም በኢየሩሳሌም ይኖሩ ነበረ። Okay፣ ያ ጌታችን አምላካችን ያዘዛቸው እዛው ቆዩ ብሎ እንዳስቆያቸው እዛ ላይ ነው እንትን ያለው መንፈስ ቅዱስ የተቀበሉት። ይህም በድምፅ በሆነ ጊዜ ህዝቡ ሁሉ ተሰብስቦ ለእያንዳንዱ በገዛ ቋንቋ ሲናገሩ ሰማው። ስለ ይሰማ ስለነበረ የሚሉትን አጡ ይላል። Okay፣ እያንዳንዱ በራሱ በገዛ በገዛ ቋንቋቸው ሲናገሩ በቃ ህዝቡ እንዴ እንደዚህ አይነት ቋንቋ እንዴት ይናገራሉ እየተባሉ በቃ የሚናገሩት ነገር እስኪያጡ ድረስ ማለት ነው። Okay፣ ተናገሩ፣ ተደነቁም፣ እንዲህ አሉ፣ እነሆ በዚህ የሚናገሩ ሁሉ በገሊላ ሰዎች አይደሉምን? Okay፣ የገሊላ ሰዎች አሉ አይደሉምን? እኛም እያንዳንዳችን የተወለድንበትን የገዛ ቋንቋችን እንዴት ይናገራሉ? እንዴትስ እንሰማለን? በገዛ ቋንቋችን እንዴት እንሰማለን? እነሱ ሲናገሩ ሰምቷቸው ማለት የገሊላ ሰዎች አሉ እንዴት በገዛ ቋንቋችን ይናገራሉ ብሎ መንፈስ ቅዱስ እንደወረደባቸው ይሄ ሙሉን ማንበብ ትችላለህ። ይሄንን መንፈስ ቅዱስ ወርዶ ተጠናቋል። መሐመድ ከዛ ዘመን እንዴ መንፈስ ቅዱስ ከመጣ ካረገ በኋላ መንፈስ ቅዱስ መጥቶ ከተጨረሰ በኋላ መሐመድ የመሐመድ ነው ቢለን እንዴት ነው የምንቀበለው? Already እኮ መንፈስ ቅዱስ መጥቷል። ጌታችን አምላካችን መንፈስ ቅዱስን እልክላችኋለሁ አለ። ይኸው ላከ። ሲጀመር መንፈስ ቅዱስ እልክላችኋለሁ ያለው ለእንትን ለነቢያት ነው። መንፈስ ቅዱስ ተቀብለው ጨርሷል። መጽሐፍ ቅዱስ ጨርሷል። ሌላ ነብይ የለም። የሚመጣ ነብይ አለ። ተግባባን bro? እኔ ኔትወርክ ግን
ተግባብተናል።